ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። አርበኛ ዘመነ ካሴ የአማራ ፋኖ በጎጃም ለአንድነት ሁሌም ዝግጁ ነው፣ ሰርገው የገቡ እጆች ይቆረጣሉ አለ። የአንድ መከረኛ ሕዝብ ልጆች ነን፣ ደጋፊዎቻችን ትልቅ ኃላፊነት አለባችሁ ይልና የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን ሙሃባ፣ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነ ሙላቱ ሳይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት የመስመርና የሀሳብ ልዩነቶች በዝግ ውይይት ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። የአንድ መከረኛ ህዝብ ልጆች ነን። ይብቃንና ማንንም ሳንጥል ማንንም ሳናንጠላጥል አንድ እንሁን። ዓለም እያዘነብንም እየሳቀብንም ነው። ድርጅታችን የአማራ ፋኖ በጎጃም ለዚህ የተቀደሰ እርምጃ እንደ ሁልጊዜው ሁሉ ዝግጁ ነው። በቃ መተውን እንልመድ። መተው ነገሬን ከተተው ነው ብሂሉ። በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባቸው። መሰዳደቡን መዘላለፉን እንተወው። ዘመናዊ የፖለቲካ ታሪካችን የረባ ለትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበት እርሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፈጽሞ ጥፋት ይታደጋል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። የሰላምና የመረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁን ወደ ስራ። አፋብኃ በቅጡ ጤናማ ሆኖ ይሰራል። አፋሕድና አፋብኃ አንድ ይሆናሉ። አለቀ። የሚያስፈልገው አንድ ማንኪያ ቅንነት ብቻ ነው ሲል አርበኛ ዘመነ ካሴ ይገልጽና አንድ አማራ እስከ ምጽአት አማራ፣ ክፋት ለማንም በጎነት ለሁሉም፣ አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ሲል ይቋጫል። በዚህ አንድነት መልእክትም አማራውያን የተደሰቱበት፣ በተቃርኖ የነበሩ በሙሉ በበጎ የተቀባበሉት ብዙዎች የአማራ አንድነትን ጉዞ ሀሴት እንደሰጣቸው ለመመልከት ችለናል። ጋዜጠኛ ሀብታሙ አያሌውን ጨምሮ ብዙ ታላላቅ ሰዎች የአርበኛውን መልእክት ሲያንሸራሽሩትም ነበር። የአማራ አንድነት ለመላ አማራውያን የድል ሀሁ ሲሆን ለብልጽግናውያን ግና የስደት የመኮብለል ኦሜጋ ነው። አማራ አንድ የሆነለት ጠላት ይሽመደመዳል። የአማራ አንድነት የሚያሰጋቸው የአማራ አንድ መሆን ያቃጥላቸዋል። አንጃ ፈጥረውም የመለያየት ስራ ይሰራሉ። አማራነት ደም ነው፣ አማራነት ስጋ፣ አንነጣጠልም በተረኛ መንጋ እያልን ለአማራነት ከሴራ ለነጻ አንድነት የበኩላችንን መወጣታችን ይቀጥላል። ለአማራ አንድነት የሚያስፈልገው ቅንጣት ያታክል ቅንነት ብቻ ነች እንዳለው አርበኛ ዘመነ ካሴ እብሪትን ወደ ጎን በመተው የፋኖ አመራሮች በቅንነት ለአንድነት ቢተጉ መልካም ነው። ይህ በእንዲህ እንዳለ አርበኛ ማርሸት ፀሐዩ በበኩሉ እንደ ዛሬው ሳይሆን የኢትዮጵያ የከፍታ ዘመኗ አስተዋይ፣ ቅን፣ ጀግና የሆኑ መሪዎች የተፈራረቁበት ነበር። ከስንት የመከራ መንገድ በኋላ አርበኛ ዘመነ ካሴ የኢትዮጵያን ከፍታ ለማምጣት፣ ሀገሪቱን ከብተና ለመታደግ፣ የኢትዮጵያውያንን አብሮነት ለማስቀጠል በፍጹም ከፍታ መጥቷል። አንድ ማንኪያ ቅንነት ብቻ ሲልም ይገልጻል። በተያያዘም የአረመኔው አገዛዝ ተልዕኮ ሲያስፈጽሙ የነበሩ ከ30 በላይ ሚሊሻዎችና አድማ ብተናዎች ፋኖን ተቀላቅለዋል። የአረመኔው አገዛዝ ተልዕኮ ሲያስፈጽሙ የነበሩ እኚህ ከ30 በላይ የሚሆኑ ሚሊሻና አድማ ብተናዎች የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመ ወንዳወክ ብርጌድን ተቀላቅለዋል። በቋሪት ወረዳ የአብይን የጥፋት ተልዕኮ ተቀብለው የወገናቸውን ክቡር ሕይወት ሲቀጥፉ፣ ሀብትና ንብረት ሲዘርፉና ሲያወድሙ የነበሩ ሚሊሻዎች፣ አድማ ብተናዎች ሙሉ በሙሉ በሚባል ደረጃ አገዛዙን እየከዱ ነበልባሉ ገረመ ወንዳወክ ብርጌድን እየተቀላቀሉ ይገኛሉ። ከአገዛዙ ከድተው ነበልባሉ ገረመ ወንዳወክ ብርጌድን የተቀላቀሉት ሚሊሻዎች አባላት መካከል አቶ ባህሪ አዱኛ ለሚዲያችን እንደተናገረው በአብዛኛው ከአገዛዙ ትጥቅ ይዞ ለመውጣት የገባ ነበር። ነገር ግን ሁላችን ከገባን በኋላ ባሰብነው ልክ ሳይሆን በአገዛዙ አዛዥነት ንጹሐንን እንድንገድል፣ እንድንዘርፍ፣ ተቋማትን እንድናወድም ተደርጓል ሲል ባህሪ ተናግሯል። አቶ ባህሪ አክሎም በሁሉም መንገድ አማራውን ማዳከምና ማጥፋት መሆኑን ስለተረዳን በጅምላ ልንወጣ ችለናልም ነው ያለው። ነሐሴ 2 2017 ዓ.ም በገበዘ ማርያም ከተማ ከፋኖ ጋር በተደረገ አውደ ውጊያ ከከተማዋ ዳርና ዳር በአራት አቅጣጫ ከቦ የተቀመጠው የአገዛዙ ሰራዊት በእኛ ላይ ፋኖ ገብቶ እርምጃ ሲወስድ የራሱን ሚኒሻ ነው የሚጨርስ፣ ራስን ብቻ ተከላከል የሚል ትዕዛዝ ተሰጥቶ ሚሊሻው እንዲያልቅ ተደርጓል ሲሉ ሚሊሻዎች በጋራ አስረድተዋል። ይህም የጥፋት ሴራው ይበልጥ እንዲገባንና ወጥተን ፋኖን እንድንቀላቀል አስችሎናልን ብለዋል። ወጣትን እንደግ ጋሻው በበኩሉ እኔ ለውጊያ ብቁ ባለመሆኔ በአገዛዙ የሚሰጠኝ ተልዕኮ የፋኖንና የንጹሐንን ንብረት መዝረፍና ማቃጠል እንዲሁም መደብደብ የመሳሰሉ አስነዋሪ ተግባራትን ስለነበር ልከዳ ችያለሁ በማለት የአገዛዙን ገመና አጋልጧል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ነበልባሉ ገረመው ወንዳወክ ብርጌድ ህዝብ ግንኙነት መምሪያ ኃላፊ ፋኖ ሰለሞን በቀለ ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።